የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። በጌታ ፍቅር ሰላም እላችኋለሁ። አሁን የምንገኘው የማቴዎስ ወንጌልን በማጥናት በተለይ የመንግሥተ ሰማያትን መርሆች በሚናገረው በተራራው ስብከት ውስጥ ነው ያለነው። ከማቴዎስ ወንጌል ከምዕራፍ 5 እስከ 7 የሚገኘውን ክፍል በማጥናት ላይ ነው የምንገኘው። ምዕራፍ 5ን ቀደም ባሉት ክፍለ ጊዜያት አጥንተን አጠናቀናል። በመጨረሻ ላይ በተለይ እግዚአብሔር እንደ አባት ቀርቧል እና የመንግስት ልጆች ደግሞ የዚህ የእግዚአብሔር ልጆች ሆነው ነው የቀረቡትና በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ የሚል ተምረናል። የፍቅርን ሕግ ስናጠና ማለት ነው። በቀደመው ሕግ ውስጥ እንግዲህ ያለው የፍቅር ሕግ ባልንጀራህን ውደድ ጠላትህን ጥላ የሚል ነው። በተለይ ባልንጀራን በመውደድ ላይ ነው የሚያተኩረው። ነገር ግን አሁን ባለው በዚህ እግዚአብሔር አባት በሆነበት መንግስት ውስጥ ግን የፍቅር ሕግ የእግዚአብሔርን ባህሪ የሚከተል ነው መሆን ያለበት። እግዚአብሔር ደግሞ ወዳጆቹን ብቻ ሳይሆን ጠላቶቹንም የሚወድ፣ ለጠላቶቹም ቢሆን ማለት ለበጎዎች ብቻ ሳይሆን ለክፉዎችም ጭምር ፀሐይን የሚያወጣ ዝናብን የሚያዘንብ መሆኑን አይተናል። እንደዚሁም የመንግስት ልጆች የሚወዷቸውን ብቻ ወዳጆቻቸውን ብቻ ሳይሆን ጠላቶቻቸውንም ጭምር የሚወድ የእግዚአብሔር ፍቅር ሊኖራቸው እንደሚገባ ተምረንበታል። አሁን በዛሬው ጥናታችን የምንጀምረው የማቴዎስ ወንጌል ምዕራፍ 6ን ይሆናል ማለት ነው። በተለይ ከቁጥር 1 ጀምሮ እስከ 16 ያሉትን ክፍሎች ማጥናት እንጀምራለን። እንግዲህ ዋና ሐሳቡ ከምዕራፍ 5 የቀጠለ ነው። ማለት በእግዚአብሔር ፊት የሚታየውን ነገር ተግባራዊ ማድረግ፣ እግዚአብሔር የሚያየውን ነገር አባታችን በሚመለከተው መልክ እሱ ዋጋ በሚሰጠው መንገድ መልካም ስራዎችን መስራት በመንግስተ ሰማያት ውስጥ ትኩረት የተሰጠው ሕግ ነው። ይህንኑ የሚያብራራና የሚያሳድግ ትምህርት በምዕራፍ 6 ውስጥ ጌታችን ኢየሱስ ክርስቶስ ይቀጥላል ማለት ነው። ዛሬም የምንሰማ ሰዎች ከዚህ አንጻር ነው መስማት ያለብን። እንዲሁ በብሉይ ኪዳን ሕግጋት በፊደሉ ላይ የተካተቱትን ነገሮች የመፈጸምና ያለመፈጸም ጉዳይ ብቻ ሳይሆን ከዚያ ባሻገር እግዚአብሔር በሚያስበው፣ እግዚአብሔር በሚያየው የእግዚአብሔር ፈቃድና ፍላጎት በሚከተለው መልኩ ወይም በሚፈቅደው መልኩ መልካም ስራዎችን፣ ጽድቅን ማድረግ እንደሚገባን ነው። በምዕራፍ 5 ውስጥ ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ በመንግስተ ሰማያት ውስጥ አትገቡም ይላል። ስለዚህ መንግስተ ሰማያት ውስጥ ከጻፎችና ከፈሪሳውያን የበለጠ ጽድቅ ይፈለጋል። አንዱ እንድንበልጥ የሚያደርገን ምንድን ነው? ያ የማይታየው እግዚአብሔር አባታችን በሚያየውና በሚያውቀው መልክ መልካም ስራዎችን መስራት ስንችል ነው ማለት ነው። ክብር ለጌታ ይሁን። ስለዚህ ይሄ ምዕራፍ በዋናነት መልካም ስራዎችን ወይም የጽድቅ ስራዎችን ከዚህ አኳያ በመቃኘት ያቀርብልናል። በቁጥር 1 ላይ ምንድነው የሚለው? ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ ይላል። በአዲሱ መደበኛ ትርጉም ላይ ስንመለከት ምንድነው የሚለው? ምጽዋታችሁን የሚለው ቃል እዚህ ቁጥር 1 ላይ ማለት ነው። መልካም ስራችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ለሰዎች እንድትታዩ አታድርጉ ይላል። እንደውም ያስጠነቅቃል። ለምን ቢባል ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም ነው የሚለው። ስለዚህ በእግዚአብሔር ዘንድ ያም በሰማያት ያለ አባት ተብሎ የተገለጠ አምላክ በእርሱ ዘንድ ዋጋ ያለው መልካም ስራ ነው መስራት የሚያስፈልገው። ሰዎች መልካም እንዲሉት፣ ቀጥለው ደግሞ ሰዎች ሽልማት እንዲሰጡበት፣ ከሌሎች ጋር ሆነው እንዲያወድሱት የምንሰራው መልካም ስራ መኖር የለበትም። ይሄ ከሆነ በምድር ዓይኖች ፊት በምድር ላሉ ሰዎች እይታ መልካም ስራን ሰራን ማለት ነው። በዚህ ዓለም ያሉ ታላላቅ ሰዎች፣ የምድር መሪዎች የሰዎችን ስራ እየተመለከቱ በተለያዩ ምዘናዎች እየመዘኑ በአደባባይ ሳይቀር መልካም ሰርተዋል የተባሉትን ሰዎች ይሸልማሉ። ሽልማት ወይም በሰው ፊት የሚሰጥ ዋጋ ስራዎችን ለመስራት ተነሳሽነት ይሆናል፣ ማበረታቻ ይሆናል። ሰዎችን motivate ያደርጋቸዋል። አያችሁ፣ ይሄ award እየተባለ በየቦታው ላይ የሚሰጡ ሽልማቶች ስትመለከቷቸው ያንን ዋጋ ለማግኘት ትጋትን እንዲያሳዩ ያደርጋቸዋል። በሩጫም ሆነ በሌሎች የጨዋታ ስፍራም ስንመለከት ተወዳዳሪዎቹ ከፍተኛ የሆነ ልምምድ የሚያደርጉትና የሚተጉት፣ ለዚያም ጉዳይ ላይ ከፍተኛ ብቃትን የሚያሳዩትና በመጨረሻም ደግሞ በልጠው ለመገኘት የሚተጉት መጨረሻ ላይ ለሚያገኙት ሽልማትና ዋጋ ብለው ነው። ነገር ግን እነዚህ ሁሉ ዋጋዎች በሰው ዘንድ የሚሆኑ ናቸው። ስለዚህ ሰው እያያቸው ነው የሚደረጉት። ታላላቅ ውድድሮች በታላላቅ ስታዲየሞች ብዙ ሕዝብ እያየ በመላው ዓለም በየቴሌቪዥኑ screen ብዙ ሕዝብ እያየ ይደረጋሉ። እነዚህ ሁሉ ለሰው ዓይን የሚሆኑ ነገሮች ናቸው። እንዲሁም መልካም ስራዎች ሳይቀሩ፣ በጎ አድራጎቶች ሳይቀሩ በሰዎች ዘንድ እንዲታዩ ብዙ ቅስቀሳ ይደረግባቸዋል። ይሄንን አድራጊዎች፣ መልካም አድራጊዎች፣ በጎ አድራጊዎች፣ የ charity service አገልጋዮች በመጨረሻ በዚህ ዓለም ስርዓት መሰረት ይሸለማሉ፣ ይወደሳሉ። አሁን ግን ወደ መንግሥተ ሰማያት ስንመጣ ምንድን ነው እያለን ያለው? ለሰዎች ትታዩ ዘንድ መልካም ስራችሁን በፊታቸው እንዳታደርጉ ተጠንቀቁ ይላል። በጣም የሚገርም ነገር ነው። የጽድቅ ስራዎችን እዚህ ጋር ምጽዋት ብሎታል። በቅድሚያ የሚያነሳው እሱን ስለሆነ ነው። የትኛውንም የጽድቅ ስራ ወይም መልካም ስራ በሰው ዓይን ፊት ለማሳየት ከሰው ዋጋ ለመቀበል አይደለም። ታዲያስ በምድር ላይ ላለ አንድ ታላቅ ሰው ወይም ለሕዝብ ብለን ሳይሆን በሰማያት ላለው አባታችን ዓይኖች እንዲታይ ነው። በእግዚአብሔር ፊት የሚታይ ስራ ነው መስራት የሚኖርብን ማለት ነው። እንደሱ ከሆነ በሰው ዘንድ እያሰብን በዚህ ምድር ላይ የምናገኘውን ዋጋና ሽልማት ወይም ጥቅም እያሰብን መልካም የምናደርግ ከሆነ ዋጋውን እዚሁ ከሰው ስለምንቀበል በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም በማለት ይናገራል ማለት ነው። ይህን እንግዲህ እንደ አጠቃላይ መግቢያ ነው የሚናገረው። ከዚህ በኋላ ግን ጌታችን ኢየሱስ ክርስቶስ ምንድን ነው የሚያደርገው? ሶስት ማሳያዎችን ያቀርባል። አሁን ለሚያስተምረው ትምህርት ማለት ነው ማሳያ የሚሆኑ ሶስት የጽድቅ ስራዎች ወይም መልካም ስራዎችን ማቅረብ ይጀምራል። እነርሱም እነማን ናቸው? ምጽዋት፣ ጸሎትና ጾም ናቸው። እነዚህ ነገሮችን በተለይ ያነሳበት ምክንያት በዚያን ጊዜ በአይሁድ ማህበረሰብ መካከል የሚዘወተሩ የጽድቅ ሥራ መገለጫ በመሆናቸው ነው። በሉቃስ ወንጌል ምዕራፍ 18 ከቁጥር 9 ጀምሮ ሳነብላችሁ እንደዚህ የሚል ቃል አለ። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ደግሞ ቀራጭ። ፈሪሳዊው ቆሞ እንደዚህ አለ ይላል። ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመንዝሮች፣ አመፀኞች፣ አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። ቁጥር 12 በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ ይላል። ቀራጩ ግን ራሱን ደረቱን እየደቃ እኔን ኃጢአተኛውን ማረኝ፣ እንደውም ዓይኑን ወደ ሰማይ እንኳ ማንሳት አልፈለገም። ስለዚህ እዚህ ጋር የፈሪሳዊውን ጸሎት በምንሰማበት ጊዜ ሶስት ነገሮች እናያለን። በመጀመሪያ ወደ መቅደስ ሊጸልይ ነው የወጣው። ስለዚህ ጸሎተኛ ነው ማለት ነው። ጸሎት የሚጸልይ ሰው እንደሆነ ነው የምንመለከተው። ግን ሲጸልይ ራሱን በማወደስ ነው የጸለየው። ሌሎችን እየናቀ ማለት እንደዚህ ቀራጭ ስላልሆንኩ፣ እንደ ሌሎች ሰዎች፣ እንደ ቀማኞች፣ እንደ አመንዝሮች ስላልሆንኩ በማለት ራሱን አወድሶ የጠቀሳቸው ሁለት ነገሮች ምንድናቸው? በየሳምንቱ ሁለት ጊዜ ጦማለሁ፣ ካለኝ ሁሉ አስራትን አወጣለሁ ነው ያለው። ስለዚህ ምን ማለት ነው? የሚጸልይ ሰው ነው አንድ፣ በየሳምንቱ ሁለት ጊዜ የሚጾም ሰው ነው ሁለት፣ ካለው ነገር ደግሞ አስራትን የሚያወጣ የሚመጸውት ወይም የሚሰጥ ሰው ነው ማለት ነው። በዚያን ጊዜ የነበሩት የአይሁድ ሃይማኖተኞች መልካም ስራ ብለው የሚሰሯቸውና የጽድቅ ስራዎችን የሚገልጡባቸው መንገዶች እነዚህ ሶስቱ ናቸው። ጾም፣ ጸሎትና ምጽዋት ናቸው። እና ጌታችን ኢየሱስ ክርስቶስ እነዚህ ሶስቱን በማሳያነት ያቀርባል ከነሱ ጋር በማነጻጸር። ነገር ግን ብዙዎቹ በተለይ በፈሪሳውያን ዘንድ የነበረው አፈጻጸም ግን ለሰዎች እንዲታዩ አድርገው ነው። ማቴዎስ ወንጌል ምዕራፍ 23 ቁጥር 5ን ስታነቡ ይሄንን በጣም የሚገልጽ ነገር ታገኛላችሁ። ምንድነው እያለ ያለው? ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ ተብለዋል። የሚሰሩትን ስራ በሙሉ ለሰው እንዲታዩ ነው። የሚመጸውቱ ከሆነ ለሰው እንዲታዩ ነው። የሚጸልዩ ከሆነ ለሰው እንዲታዩ ነው። የሚጾሙ ከሆነ ለሰው እንዲታዩ ነው። ነገር ግን የመንግሥተ ሰማያት ልጆች ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ። መልካም ስራችሁን፣ ጽድቃችሁን በፊታቸው እንዳታደርጉ፣ በሰው ፊት እንዳታደርጉ፣ ለሰው ብላችሁ እንዳታደርጉ ማለት ነው፣ ተጠንቀቁ ይላል። እና መጀመሪያ ላይ የሚያነሳው ታዲያ ምጽዋትን ነው። ስለዚህ ከዚህ እንጀምራለን። በዛሬው ትምህርታችን የምንሸፍነው ስለ ምጽዋት ነው። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከትን አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ፣ በስውር የሚያይ አባትህ በግልጥ ይከፍልሃል የሚል ቃል እናገኛለን። ስለዚህ አሁን ምጽዋትን ያነሳል ማለት ነው። ምጽዋት ማለት ለሌሎች ለድሆች ማለት ነው። ምንም ለሌላቸው ራሳቸውን ማገዝ የማይችሉ ለሆኑ ሰዎች የሚደረግ የልግስና እርዳታ ነው። ፍጹም በሆነ ልግስና የሚሰጥ እርዳታ ምን ተብሎ ይጠራል? ምጽዋት ተብሎ ይጠራል። ታዲያ እዚህ ስፍራ ላይ ጌታችን ኢየሱስ ክርስቶስ በመንግሥተ ሰማያት ውስጥ ምጽዋት የለም አላለም። ቀደም ባለው ሕግ ውስጥስ ምጽዋት ነበረ ወይ ብለን እንጠይቅ። ነበረ። ግን በአዲስ ኪዳንም በመንግሥተ ሰማያትም በመንግሥት ልጆች ዘንድም ምጽዋት የሚቀጥል ነገር ነው። ነገር ግን ከቀደመው የሚበልጥ ነገር ነው የሚያሳየን። የሚበልጥበትን ፍጹም የሚሆንበትን መንገድ ነው የሚያስተምረን። እስኪ በቀደመው ሕግ ውስጥ ስለ ምጽዋት ምን እንማራለን የሚለውን በመጀመሪያ እንመልከት። በኦሪት ዘዳግም ምዕራፍ 15 ከቁጥር 7 ጀምሮ ያለውን ስናነብ አምላክህ እግዚአብሔር በሰጠህ በአገርህ ደጅ ውስጥ ከሚኖሩ ከወንድሞችህ አንዱ ቢደኸይ ይላል፣ ልብህን አታጽና፣ በድሃ ወንድምህ ላይ እጅህን አትጨብጥ፣ ነገር ግን እጅህን ለእርሱ ክፈት ይላል። ቁጥር 11 ላይ ደግሞ ድሆች ከምድሪቱ ላይ አያልቁምና ስለዚህ እኔ ይላል በአገርህ ውስጥ ላለው ድሃ ለተቸገረውም ወንድምህ እጅህን ትከፍታለህ ብዬ አዝሃለሁ ይላል። ስለዚህ በብሉይ ኪዳን ዘመን ለድሆች ምጽዋትን መስጠት የታዘዘ ሕግ ነው። ሕዝቡ ስራ ሰርተው ለራሳቸው የሚሆነውን ነገር ካገኙ በኋላ ድሆች በምድሪቱ አያልቁምና በተለያየ ምክንያት ድሆች የሆኑ ሰዎች ይኖራሉና ለእነርሱ እንዲያካፍሉ፣ እጃቸውን እንዲከፍቱ፣ የእግዚአብሔርን መልካምነት እንዲያሳዩ ሕጉ ያዛቸዋል። ይሄንን ያደርጋሉ። በጌታችን በኢየሱስ ክርስቶስ ዘመንም እንደዚሁ የተለመደ ነው ምጽዋት ማድረግ ማለት ነው። ምክንያቱም በተለያየ ስፍራ ምጽዋትን የሚጠይቁ ድሆች ይገኙ ነበር። በተለይ በመንገድ ላይና በምኩራብ ወይም በመቅደስ አካባቢ ድሆች አይጠፉም ነበረ። እናም ለድሆች ምጽዋትን የሚያደርጉ ደግሞ የአይሁድ ሃይማኖተኞች ነበሩ። ችግሩ ግን ምንድን ነው? መለከት ያስነፋሉ። አሁን ይሄ ነው ትልቁ ችግር። እዚህ ላይ የተጠቀሰው ይሄ ነው። ግብዞች ይላቸዋል። ብዙ ሰዎች ለድሆች ምጽዋት ሊያደርጉ ይችላሉ። ነገር ግን በወቅቱ የነበረው የስጦታ ገጽታ በግብዝነት ላይ የተመሰረተ ለታይታ ማለት ነው። በዚያ መልክ የሚቀርብ ነበርና በሰው ዘንድ ሊከበሩ በምኩራብ በመንገድ ማዕዘን ወይም በመንገድ ላይ ሆነው ነበረ የሚመጸውቱት እና መለከት እስከ ማስነፋት ይደርሱ ነበር ማለት ነው። እይታ ውስጥ የሚከታቸውን ነገር በማምጣት ሰው በሚሰበሰብበት ስፍራ ላይ ሰው እያያቸው ምጽዋትን ይሰጡ ነበረ። አሁን በመንግስተ ሰማያት ውስጥ ግን ያለው የአሰጣጥ መርህ እዚህ ላይ ቀርቦልናል። ለሰው ዓይን ሳይሆን ለእግዚአብሔር ዓይኖች ነው ስራዎችን መስራት ያለብን ብለናል። በመሆኑም እዚህ ጋር ምን ይላል? አንተ ግን ምጽዋት ስታደርግ ይላል። ስለዚህ የክርስቶስ ኢየሱስ የሆኑትም ምጽዋት ማድረግ አለባቸው። ነገር ግን ልዩነቱን ያሳያቸዋል። አንተ ግን በማለት አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ ይላል። በጣም ደስ የሚል ነገር። እንኳን አይደለም በምኩራብ ያሉ ሰዎች፣ እንኳን አይደለም በመንገድ ላይ የሚመላለሱ ሰዎች የራስህ እጅ ማወቅ የለባትም፣ ቀኝ የምትሰራውን ግራህ ማወቅ የለባትም የሚል ቋንቋ ነው አሁን እዚህ ጋር የሚናገረው። ይሄ የአገላለጽ ነው። ይሄንን እውነታ ጌታ ኢየሱስ ክርስቶስ አጠንክሮ የገለጸበት ጉዳይ ነው። ምን ማለት ነው? ራስህም እንኳን ራስህን ለማወደስ ብለህ ወይም ውዳሴን ፈልገህ እንዲሁ ለመመካትና በሰው ዘንድ ደስታን ለማግኘት ብለህ መስጠት የለብህም ነው የሚለው። ስለዚህ ምንድነው የሚጀምረው? ከውስጥ ነው፣ ከስሜቱ ነው፣ ከሐሳቡ ነው፣ ከፈቃዱ ነው የሚጀምረው። ሰጪው የራሱን ማንነት መጀመሪያ መገምገም አለበት። የሚሰጥበትን ሁኔታ ማየት አለበት። ሌላው ቀርቶ ሰጠሁኝ ብሎ ራሱን የሚያወድስ ከሆነ ቀኙ የሰጠችውን ግራው አወቀች ማለት ነው። ሁለቱም የራሱ ናቸው። ልብ በሉ። በአንድ መልኩ ስጦታን ይሰጣል፣ በሌላ መልኩ ደግሞ ራሱን ያወድሳል። ይሄ ሰው ራሱን የሚያወድስ ከሆነ ቀጥሎ ደግሞ ከሰዎች ውዳሴ ይፈልጋል። አንደኛ ከሚሰጣቸው ሰዎች ምስጋናን መቀበል ይፈልጋል። ሌሎች ደግሞ ሲሰጥ ከሚያዩት ሰዎች ምስጋናን ይፈልጋል። እንደዚህ በሰው ዓይኖች ፊት ከራሱ ጀምሮ እስከ ውጭ ድረስ ባለ በሰው ስሜት ዘንድ የሚሰራን ስራ እግዚአብሔር ዋጋ አይሰጠውም ወገኖቼ። ስለዚህ የእግዚአብሔር መንግሥት ውስጥ ያለው መልካም ስራ በሙሉ በሰማያት ያለው አባት ዋጋ በሚሰጠው እና በሚያወድሰው መልኩ ሊሰጥ ይገባዋል ማለት ነው። አሁን እዚህ ስፍራ ላይ ምን አለ? ነገር ግን በስውር የሚያይ አባትህ አለ በግልጥ ይከፍልሃል። በግልጥ ዋጋውን በምንቀበል ጊዜ ነው እንጂ ስራውን በምንሰራ ጊዜ አይደለም በግልጥ መሆን ያለበት። አያችሁ፣ ዋጋውን ደግሞ የሚሰጠው ራሱ የመልካም ስራዎች ሁሉ ባለቤት የመልካም ነገር ሁሉ ምንጭ የሆነው እግዚአብሔር ከሰማያት ባየ ጊዜ እና ምጽዋት አንዱ የእግዚአብሔር ሐሳብ መገለጫ ነው። የእግዚአብሔር ፍቅር መገለጫ ነው ወገኖቼ። ለሰዎች ለድሆች መልካምን ማድረግ እንግዲህ ሰዎች በተለያየ መንገድ ድሃ ይሆናሉ። በአንድ በኩል የአካል መጉደል ሲገጥማቸው፣ ለምሳሌ እውሩ በርጤሜዎስን ብንመለከት አይነ ስውር ነው። በመንገድ ዳር ይለምን እንደነበረ የማርቆስ ወንጌል ምዕራፍ 10 ቁጥር 46 ይነግረናል። እንዲሁም እውር ሆኖ የተወለደውን ዮሐንስ ምዕራፍ 9 ላይ የምናገኘውንም ሰው ስንመለከት ጎረቤቶቹም የሚያውቁት ሁሉን እንደተናገሩት በመንገድ ላይ ይለምን ነበረ ብለው ነበር። ስለዚህ ከመወለዳቸው ጀምሮ እውር የሆኑ ሰዎች ሲለምኑ እናያለን። በሐዋርያት ሥራ ምዕራፍ 3 ላይ የምናገኙ ከመወለዱ ጀምሮ ከእናቱ ማዕፀን ጀምሮ ማለት ነው አንካሳ የነበረ ሰው እናገኛለን። እዛ በመቅደስ የተቀመጠው መልካም በሚሏት ደጅ የተቀመጠው ያ ሰው ሰዎች ተሸክመው እያመጡት ነው። ስለዚህ ፈጽሞ መስራት አይችልም። ለድህነት የዳረገው አካል ጉዳተኝነት ነው። አያችሁ፣ ማየት የማይችሉ፣ መራመድ የማይችሉ፣ እጃቸው የሰለለ፣ መስራት የማይችሉ ሰዎች ለድህነት ይዳረጋሉ። በሌላ በኩል ደግሞ የገቢ የሚያገኙበት የቤተሰብን ኃላፊ ያጡ ሰዎች፣ ለምሳሌ መበለቶች፣ ባሎቻቸው የሞቱባቸው መበለቶች በዕድሜ ደግሞ ሲያረጁ የመስራት አቅማቸው ያንሳል። ገቢ ማግኘት የሚችሉበት መንገድ አይኖራቸውም። እነዚህን ሰዎች ቤተ ክርስቲያን ትረዳ እንደነበረ መጽሐፍ ቅዱስ ያስተምረናል። እንደዚሁም ወላጆቻቸው የሞቱባቸው ልጆች ናቸው። ለስራ አቅማቸው አልደረሰም፣ ወላጆች የላቸውም፣ በሌላው ሰው ኃላፊነት ስር ያሉ ናቸው። ለአማኞች እነዚህ የእግዚአብሔርን ፍቅር የሚያሳዩባቸው ሰዎች ናቸው። የያዕቆብ መልእክት ላይ ስትሄዱ ይሄንን ታገኛላችሁ። የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነትን መጠበቅ ይላል። ስለዚህ ምን ማለት ነው? ባልቴቶችን እና ወላጅ የሌላቸውን ልጆች መጠየቅ ያስፈልጋል። ምጽዋት ማድረግ የክርስቶስ ኢየሱስ የሆኑት ሰዎች መገለጫ ነው። በእርግጥ ይሄንንም ያደርጉ የነበሩ ሰዎች ነበሩ። በግልም በቤተ ክርስቲያንም ደረጃ ይደረግ ነበረ። በመጀመሪያይቱ ቤተ ክርስቲያን ውስጥ በአማኞች ዘንድ ማለት ነው። ለምሳሌ በግል ስንመለከት የሐዋርያት ሥራ ምዕራፍ 9 ላይ ጣቢታ የተባለችው ወይም ዶርቃ የሚሏትን ሴት አማኝ በተመለከተ አንዱ የተሰጠው ምስክርነት ምንድነው? መልካም ነገር የሞላባት ምጽዋትን የምታደርግ ነበረች ተብሎላታል። ክብር ለጌታ ይሁን። በቤተ ክርስቲያን ደረጃ ያለውን ደግሞ ስንመለከት በሐዋርያት ሥራ ምዕራፍ 24 ላይ እንደምናነበው ሐዋርያው ጳውሎስ ከአሕዛብ አገሮች የሰበሰበውን ምጽዋት ይዞ መጥቶ ለሕዝቤ መስዋዕትና ምጽዋት አደርግ ዘንድ ከመጣሁ ጥቂት ቀን ነው በማለት ሲናገር እንሰማዋለን። የሐዋርያት ሥራ ምዕራፍ 24 ውስጥ ማለት ነው። ስለዚህ ምን ማለት ነው? ሰዎች ያላቸውን ነገር ሊሰጡ ይችላሉ በልግስና። እንደዚሁም ደግሞ በቤተ ክርስቲያን ደረጃ ችግሮች ወዳሉበት ቦታ አስተዋጽኦ ተደርጎ መዋጮ ተደርጎ ሊሰጥ ይችላል። አካያና መቄዶንያ ኢየሩሳሌም ላሉት ድሆች መዋጮ አድርገው ምጽዋት ልከዋል። ያንን ነው ጳውሎስ ያደረሰው። እንደዚሁም ከዛ ቀደም ብሎ በአንጾኪያ ያሉ ቅዱሳን ኢየሩሳሌም ላሉት ድሆች እርዳታን ይልኩ ዘንድ እንደወሰኑና ጳውሎስና በርናባስም ይዘው ሄደው ያንን እርዳታ በኢየሩሳሌም ላሉ ድሆች እንዳደረሱ የሐዋርያት ሥራ ምዕራፍ 11 ይነግረናል። ልብ በሉ። ስለዚህ በረሃብ ጊዜ፣ በችግር ጊዜ፣ በአንዳንድ ወሳኝ በሆኑ ወቅት ድህነት ይፈጠራል እና በአማኞች መካከል ድሆች በሚኖሩ ጊዜ ሁሉም ሰው ያለውን ማካፈል መቻል አለበት። የመጀመሪያይቱ ቤተ ክርስቲያን ውስጥ ጥሪታቸውን እኮ በአንድ ላይ ነበር የሚያደርጉት። መሬታቸውን፣ ቤታቸውን ጭምር እየሸጡ እኮ ምንም ችግረኛ እንዳይኖር ለማድረግ ስራዎችን ይሰሩ እንደነበረ እናስታውሳለን። አያችሁ፣ ዛሬም እንደዚሁ የአማኞች ልባቸው ለድሆች ከተከፈተ እጃቸውም ይዘረጋል፣ እጃቸውም ይከፈታል ማለት ነው። ምጽዋት የእግዚአብሔርን ፍቅር ያሳያል። ይሄንን የምናገኘው በአንደኛ ዮሐንስ ምዕራፍ 3 ላይ ነው። እንደዚህ የሚል ቃል አለ። ከቁጥር 17 ላይ ስለ ፍቅር ነው የሚያስተምረው። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ስለዚህ ሌሎችን በተግባር የምንወድበት መንገድ አንዱ ያለንን የዚህን ዓለም ገንዘብ በማካፈል ነው ማለት ነው። እምነትንም የሚገልጥ ነው። ምክንያቱም እምነት የሚገለጠው በመልካም ስራ ነው። ያዕቆብ ያስተምረናል። አንድ ሰው የሚለብሰውን የሚመገበውን ቢያጣ በደህና ሂድ እሳት ሙቅ ብትሉት ምን ጥቅም ትሰጡታላችሁ ነው የሚለው። ስለዚህ እምነት በስራ መገለጥ አለበት። በመካከላችን ችግረኞች ሲኖሩ፣ ባልቴቶች ሲኖሩ፣ ወላጅ የሌላቸው ልጆች ሲኖሩ ምጽዋት ማድረግ የግድ ነው። ካለን ማካፈል ክርስቲያናዊ መንፈሳዊ የሆነ ስራ ነው። ነገር ግን ቀኝህ የምትሰራውን ግራህ ማወቅ የለባትም። በፊታቸው መለከት ማስነፋት የለብህም። ዛሬ በየስፍራው እንደምናየው ማለት ነው። በተለይ ለነውረኛ ረብ የሚሰሩ ብዙዎች ይኖራሉ። በጣም በሚያሳዝን ሁኔታ እነዚያ ሰዎች ምናልባትም በድሆቹ ስም ለራሳቸው የሚያስፈልጋቸውን ነገር ማሰባሰብ ሊሆን ይችላል እያደረጉ የሚገኙት። በጌታችን በኢየሱስ ክርስቶስ የአገልግሎት ዘመን ውስጥ ጌታን ኢየሱስ ክርስቶስን በገንዘባቸው የሚያገለግሉ ሰዎች ነበሩ። ልብ በሉ። አራቱን ሴቶች በሉቃስ ምዕራፍ 8 ላይ እናገኛቸዋለን። በገንዘባቸው ያገለግሉ ነበር። ሌሎችም እንደዛው። ነገር ግን ገንዘቡ የሚመጣው ለምንድን ነው ሲባል ምጽዋት ለማድረግ ለሌሎች ሰዎች ለመስጠት ነው። ዮሐንስ 13 ላይ እንደምንመለከተው ማለት ነው። ይሁዳን ሂድና የምታደርገውን ቶሎ ብለህ አድርግ ብሎ ሲናገረው ምን እንዳለው አልገባቸውም ነበርና ምን ብለው እንዳሰቡ ይገልጽልናል። ለድሆች ምናልባት ምጽዋት ስጥ ብሎ እንዳለው መስሏቸው ነበረ ይለናል። ስለዚህ ምን ማለት ነው? ገንዘብ ቢሰበሰብም ዓላማው ለድሆች ምጽዋት ለመስጠት ነበረ። ይሁዳ ግን ከዛ ከረጢት ለራሱ ይወስድ እንደነበረ እናውቃለን። ሌባ ነበረ ይላል። ዛሬም በቤተ ክርስቲያን ውስጥ እኮ ብዙዎች ገንዘባቸውን ይሰጣሉ ለሌሎች እንዲደርስ ማለት ነው። ነገር ግን ገንዘቡ በማን እጅ ነው ያለው የሚለው ነገር አጠያያቂ ነው። እንደ ይሁዳ ባሉ ሰዎች እጅ ከገባ ነገሮች ይበላሻሉ። ከዛ ደግሞ ሌላው ፈተና ምንድነው? ገንዘቡ በአግባቡ የሚውልበት ቦታ ላይ አለመዋሉ ብቻ ሳይሆን ነገር ግን ሰዎች መለከት እንዲነፋላቸው ይፈልጋሉ። በቃ በስጦታው መታወቅ ይፈልጋሉ። አይደለም። በዛ ዘመን ከነበረው ከፈሪሳውያንም ደግሞም ከቀራጮችም ከሌሎች ማንነቶች በተለየ መንገድ የመንግስት ልጆች የሰማይ አይኖች እንዲያዩአቸው የሰማይ አባት ብቻ እንዲያውቀው እሱም ዋጋ እንዲሰጥበት ነው መልካም ስራን የሚሰሩት፣ ምጽዋትም የሚያደርጉት በዚህ መሰረት ነው ማለት ነው። ስለዚህ ወገኖቼ ልባችንን እንፈትሽ፣ አይምሯችንንም እንይ። ጌታ ብቻ ዋጋ የሚሰጠውን መልካም ስራ እንስራ። ወገኖቻችንን እናስብ። ከእግዚአብሔር ፍቅር ተነስተን እንርዳ። መረዳዳት፣ እርስ በርስ መጎበኛኘት ክርስቲያናዊ መገለጫ ሆኖ በእኛ ዘንድ ይቀጥል እያልኩ የዛሬውን መልእክቴን አቀርባለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ።